ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል ማስረሻ ሰመመን ጋር የተቀመጠውን የሱቅ ቁልፍ ለመውሰድ ሂዷል። ሰመመን ሰሞኑን በማስረሻና በታደሱ መካከል ያለው ኩርፊያ አስተውላ ኖሮ ምን ሆናችኋል ስትል እየጠየቀች ነው። እሱን ለማድበስበስ ቢሞክርም ሰመመን ግን ምክንያቱን ለማወቅ ከመጠየቅ በላይ ችግራቸውን ተነጋግረው እንዲፈቱ መወትወቷን ቀጥላለች። ማስረሻ ትዕግስቱ በማለቁ የችግራቸው መንስኤ እሷ እንደሆነች ነግሯታል። ማስረሻ እንዲህ ባትለኝ ደስ ይለኛል ብትለውም አልሰማትም። እንደውም ከዛሬ በኋላ በትዳሬም በአካባቢም እንድትኖሪ ስለማልፈልግ ሱቁን አስረክበሽ ስራ ታቆሚያለሽ ብሎ አባሯታል። ሰመመን አላመነችም። ትዝታ የችግኝ ፕሮግራሙ ጋር ተገኝታ እነ ብርሃኑን እያገዘች ነው። በትዝታ መምጣት ብርሃኑ ተደስቷል። በዚህ አጋጣሚ ትዝታ የወደፊቱን የመምህር ብርሃኑን እቅድ አንስታ የችግኝ ማፍላቱን ስራ ቢያስቀድም ጥሩ እንደሆነ እየነገረችው ሳለ ምሳዬ ያሉበት ቦታ ድረስ መጣች። ለመምህር ብርሃኑም አንዳንድ ተማሪዎች ባሉባቸው ችግሮች ምክንያት ለችግኝ ተከላ ፕሮግራሙ መምጣት እንዳልቻሉ ነገረችው። ትዝታ በሰማችው የልጆቹ ታሪክ አዘነች። ልጆቹን በተወሰነ መርዳት እንዳለባቸው ተነጋገሩ። ግን በምን ገንዘብ ያሰቡትን እቅድ እውን ያደርጉ ይሆን? አድማጮች፣ ክፍል 71 ንቃቃት ተከታታይ ድራማ ቀጥሎ ይቀርባል።
ሰመመን
መጣሽ ታደሱ?
እንዴ ለምንድን ነው ሱቁን የምትዘጊው?
እውነትሽን ነው።
ምን ለማለት ፈልገሽ ነው?
አይ ምንም።
ሰመመን።
አቤት።
ሱቁን ለምንድን ነው የምትዘጊው አልኩሽ እኮ።
ማስረሻ ከስራ ስላባረረኝ።
ምን?
አላውቅም ብትይኝ ይገርመኛል።
ለምንድን ነው ከስራ የሚያባርርሽ?
እኔ በትዳራችሁ መሀል ገብቻለሁ?
ማስረሻ ነው እንዲህ ያለሽ?
መልሽልኝ፣ በትዳራችሁ መሀል ገብቻለሁ ወይ? ስለእናንተ አለመግባባታችሁ ምክንያት እኔ ሰመመን ነኝ ወይ እያልኩሽ ነው።
ሲጀመር ስለኔና ማስረሻ አንቺ ምን ታውቂያለሽ?
በጣም የምትፋቀሩና የምትተሳሰቡ ወጣት ባለትዳር መሆናችሁን ነው የማውቀው። ያንንም ስለማውቅ
ቆይ ቆይ እንዴ ቆይ ተረጋጊ ሰመመን።
እንዴት ልረጋጋ ታደሱ? እኔ እኮ ስለ ማስሬና አንቺ ትዳር ተጨንቄ ለምን ትኳረፋላችሁ? የሚያምርባችሁ መፋቀራችሁ ነው፣ ታረቁ ማለቴ።
ምን እንዴ ምንም ጥፋት እንዳላጠፋሽ ልብሽ ያውቃል አይደል እንዴ?
ትጠይቂኛለሽ እንዴ? እኔ እዩኝ እዩኝ እንድትይ አድርጌሻለሁ?
ምን
ማስረሻ ባለቤቴን የለወጥሻት አንቺ ነሽ፣ ለምን አትዘንጭም? ራስሽን መጣል የለብሽም ብለሽ በአድናቆት እንድትሰክር ቤቷና ትዳሯ እንድትረሳ ምን ጨረስኩልሽ?
እኮ አንቺ አይ ከዚህ በላይ እኔ መስማት አልፈልግም።
እኔም ስለጠየቅሽኝ እንጂ ማስረሻ ምን ያህል ስሜቴ እንደሰበረው መናገር አልፈልግም ነበር።
ሰመመን በቃ በቃ ይቅርታ።
አንቺ ምን አደረግሽኝ?
የሱቁን ቁልፍ አንቺ ጋር ባላስቀምጥ ይሄ ሁሉ ነገር ባልተፈጠረ ነበር።
የቁልፉ እዚህ መቀመጥ አይደለም ችግሩ፣ የኔ እዚህ ሱቅ መቀመጥ ነው ችግሩ። እኔ ደግሞ ከትዳርሽ አልበልጥም። ስለዚህ
እባክሽን እባክሽን የትም አትሂጂ፣ ስራሽን ስሪ።
እውነትሽን ነው?
አዎ የምልሽን እሺ በይ። ሱቁ እንዳትዘጊ፣ ስራሽን ስሪ።
ቆይ እንዴት ነው የምታስቢኝ?
ምን አጠፋው?
ራስሽን በእኔ ቦታ አስቀምጠሽ ማየት ብትችይ ደስ ባለኝ። ግን
ይቅርታ ሰመመን። እንዴ በጣም እኮ እየተናደድሽ ነው።
እንዴት ነው የማልናደደው? ለማን ልታዘዝ? ማስረሻ ባርሬሻለሁ፣ ሱቁን ዘግተሽ እንድትሄጂ ይላል። አንቺ ደግሞ ክፍት አድርገሽ ስራሽን ስሪ።
ይቅርታ ይቅርታ ሰመመን፣ ትክክል ነሽ። የራሴን ስሜት ብቻ ነው ያደመጥኩት።
ታደሱ፣ እኔ ይቅርታ እንድትጠይቂኝ አይደለም፣ ግን እሺ ለማን ልታዘዝ?
ተረድቼሻለሁ። አንቺም ግን ልትረጂኝ ይገባል።
ምን ልረዳሽ? በአንቺና በማስረሻ ትዳር ውስጥ እንቅፋት ከሆንኩበት።
አይደለሽም፣ መቼም አትሆኝም።
እና ለምን ከስራ አባረረኝ? መልሱን ተይው። እንደዚህ ተናግሮኝና እንደ ዕቃ እያሰበኝ አንስቶ ሊጥለኝ እያሰበ የምቀመጥ ይመስልሻል?
ስሜትሽን እንደሚጎዳው ይገባኛል።
እንደሚጎዳው ሳይሆን ጎድቶኛል።
ልክ ነሽ፣ ግን ይሄ ሱቅ መዘጋት የለበትም። ለኔ እስቲ ሰመመን፣
ይሄ ሱቅ ላንቺ የተለየ ምን ነገር አለው?
ብዙ ነገሬ ነው። በራሴ ምንም ነገር ማድረግ እንደማልችል ሲያስቡ መቻሌን ያሳየሁበት፣ የአባቱን ደካማ ሐሳቦች ያሸነፍኩበት።
እንዴት እንዴት?
ሴት ልጅ ካገባች በኋላ መማር የለባትም ብለው ትምህርቴ እንዲያስቆመኝ ብዙ ጥረዋል።
የሚገርሙ ናቸው።
ነገር ግን የኔ መማር ሱቃችንን በእውቀቴ ትርፋማ እንዲሆን አደረገው።
አዎ፣ ግብር ማስቀነስሽን መልኬ ነግሮኛል። ግን የሸቀጡን ሱቅ መስሎኝ።
ልክ ነሽ። ይሄንን ሱቅ እዚህ ሰፈር እንዲከፍቱና አብረን እንድንሰራ ፕሮጀክት ቀርጬ ነው የከፈቱልን።
እና ታዲያ
ይሄ ሱቅ በእኔ እውቀትና ብቃት የገበያ ጥናትና አብሮ በመስራታችን ስለምናገኘው ጥቅም ድርጅቱን በማሳመኔ የተገኘ ሱቅ ነው።
ግማሽ ባለቤት ነው። ብቻውን ሊወስንና ሊያባረርሽ አይችልም።
ታደሱ ይቅርታ፣ እኔ በመሃል ቤት መሰቃየት አልፈልግም።
ስጋትሽ ይገባኛል። ነገር ግን አባቱን እሱ የሚሉኝን ሁሉ አሜን ብዬ ተቀብሎ መኖር እንዳበቃ ማሳወቅ እፈልጋለሁ።
አይሆንም።
ለምን?
እንኳን እንዲህ ብለሽ ለዚሁም አንቺ ነሽ ባለቤቴን ያበላሸሻት እያለኝ ብቻህን መወሰን አትችልም ስትዩ።
በፊት አቅም አልነበረኝም። የሸቀጥ ሱቅ፣ ቤታችን፣ ቤቱ የተሰራበት መሬት፣ ብቻ ሁሉም ነገር በሳቸው ድጋፍ የተሰራ ነበር። የሚያስተዳድረኝ በአባቱ ሐሳብ
ቢሆንም ይሄንን ችግር ብቻችሁን ነው መፍታት ያለባችሁ።
ሰመመን፣ በእኛ ማህበረሰብ ውስጥ የማስረሻን አባት የመሰሉ ወንዶች የህይወታችንን እያንዳንዷን እንቅስቃሴ በእነሱ ቁጥጥር ስር ማድረግ ትክክል ይመስላቸዋል።
ምን ብዬሽ ነበር የሄድኩት? ምን ብዬሽ ነበር የሄድኩት? እስካሁን ሱቁን ሳትዘጊ ነው እንዴ?
ማስረሻ እኔ
አትዝጊ ያልኳት እኔ ነኝ።
እውነት ሰመመን፣ ሱቁን ዘግተሽ ሂጂ።
አትሄድም።
እኔና አንቺ በኋላ እንነጋገራለን።
በኋላም ተነጋገርን። አሁን ሱቁ አይዘጋም ብያለሁ። አይዘጋም።
ታደሱ፣
ለምን እንደሚዘጋ ልትነግረኝ ትችላለህ?
ዛሬ ማን ነው አይዞሽ ያለሽ?
ማንም አይዞሽ ሊለኝ እንደማይችል ታውቃለህ።
ኧረ እባካችሁ እንዴ፣ እባካችሁ በእኔ ተነስታ አትጨቃጨቁ።
ሰመመን፣ ቆይ አትጨነቂ። አሁን እኔና እሱ መጨረስ ስላለብን ለዛሬ ወደ ቤትሽ ሂጂ። ነገ ጠዋት ወደ ስራሽ ትመለሻለሽ።
ኧረ እባክሽ አዛዡ አንቺ ሆንሽ። ሰመመን አምጪው፣ እጅሽ ላይ ያዝሽውን የሱቅ ቁልፍ አምጪ።
እሺ ይኸው
አምጪው።
እንዴ
እኔ ጋር ይሆናል።
እንዴት አዱ
ቁልፉን ነጠቅሻት?
አዎ፣ ሱቁ ያለ በቂ ምክንያት መዘጋት፣ ሰመመን ያለ ጥፋቷ ከስራ መባረር ስለሌለባት ቁልፉ እኔ ጋር ይሆናል።
ነው። እንግዲያው ነገ ጠዋት ይሄ ሱቅ ክፍት ሆኖ ላግኘውና ምን እንደማደርጋችሁ አሳይሻለሁ።
ግባ ግባ ብርሃኑ፣ ተቀመጥ።
እሺ በቃሉ።
የማስተማሪያ ሰዓትን ተሻማው እንዴ?
አይ ክፍለ ጊዜ እንኳን አልነበረኝም። ሰላም ነህ?
የሰጠኸኝን ሪፖርት እስከማነብ ድረስ ሰላም ነበርኩ።
አዎ ፊትህ ይናገራል። ትንሽ የሚረብሽ ነገር አለው አይደል?
ትንሽ ብቻ። የተማሪዎቻችንን ችግሮች ሳናይ መኖራችንን ነው ሪፖርት ያሳየኝ።
እኔስ በዚህ ደረጃ የጸና ችግር ያለባቸው ቤተሰቦች ውስጥ የሚኖሩ ተማሪዎች እንዳሉ ካወቅኩኝ ቆየው ብለህ ነው
እኮ። ከምን ተነስተህ ለማወቅ ቻልክ ታዲያ?
ባለቤቴን ይዤ ከተማሪዎች ጋር ችግኝ ተከላ ውለን አልነበር?
ሰምቻለሁ።
የዛን ዕለት ነው የቆፈሯቸው ጉድጓዶች ውስጥ ችግኞች ያልተከሉ ተማሪዎች እንዳሉ ተነገረኝ። ምክንያቱን ስጠይቅ ደግሞ
ተማሪዎቹ ያልመጡት በተለያዩ የቤተሰብ ችግሮች ምክንያት እንደሆነ ለመረዳት ቻልክ?
አዎ።
ጨርስልኝ።
ችግሩ ምን ያህል እንደሆነ ባደረግኳት ትንሽ ጥናት ደግሞ ከትምህርት ደጃፍ የሚቀሩት ህጻናት ያነበብከው ሪፖርት ላይ የተቀመጠውን ሊመስል ቻለ።
ምናልባት ይሄ ሙሉውን ቁጥር ላያሳይም ይችል ይሆናል።
ይሆናል። ችግሩን የማይገልጥ በርካታ ተማሪ አለ አይደል?
አዎ፣ እንቅልፍ የሚነሳ ችግር ነው።
በጣም ግን ጨለማውን ከመርገም ሻማ መለኮስ የሚል ብሂል አለም አይደል?
የማውቀው መሰለኝ።
ለዚያ ነው እኔና ባለቤቴ ለመስራት እያሰብን ያለውን ስራ ወተት አልቦ ወደ መሸጥ ስራ ለመለወጥ የወሰንነው።
አልገባኝም።
በዚህ ስራ ብዙም ባይባል ለተወሰኑ ችግርተኛ ተማሪ ወላጆች ስራ እንፈጥራለን በማለት ነው ያሰብነው።
እውነት ነው?
ለወላጆች የሚከፈተው የስራ እድል ደግሞ ጫና የሚበዛባቸው ተማሪዎች ገበታ ላይ እንዲቆዩ ያግዛቸዋል።
ጨለማውን ከመርገም ነበር ያልከው?
አዎ። ሪፖርቱን አንብበህ ደግሞ አንተ በትምህርት ቤት ደረጃ የሚሰራ ነገር ካለ ለማሳሰብ በሚል ነው።
ደግ አድርገሃል። ለሱ ነው እኔ የሚያስጠራውና እንድናወራ የፈለግኩት።
ደስ ይለኛል።
አንተና ባለቤትህ ከነገርከኝ እቅዳችሁ ጋር ወደ ስራ ገብታችኋል እንዴ?
ገንዘብ አፈላልገን ወደ ማጠናቀቁ ላይ ነው የምንገኘው አሁን።
ጥሩ። የምትሰሩበት ቦታ የመሳሰሉት ጉዳዮች?
ስለ ቦታው የባለቤቴን አክስት አነጋግረን እሳቸው ፈቃደኛ መሆናቸውን ገልጸውልናል።
የሚቀራችሁ ምንድን ነው?
የሚቀረን ለስራው የችግርተኛ ተማሪዎችን ወላጆች መምረጥ፣ ለስራው ፈቃደኛ መሆናቸውን ማረጋገጥ፣ ከዚህ ጎን ደግሞ ላሞቹን መግዛት፣ ቤታቸውን ወደ መስራት መሄድ ነው።
ከሆነ የማነሳልህ ሐሳብ ብዙም አልዘገየም ብዬ ተስፋ አደርጋለሁ።
ምንድን ነው እሱ በቃሉ?
ማሰራት የፈለጋችኋቸውን የችግረኛ ተማሪዎች ወላጆች ቁጥር ትንሽ እንኳን መጨመር ብንችል እያልኩ ሳስብ ነበር።
ተጨማሪ ቁጥር?
አዎ፣ በትምህርት ቤት ደረጃ ተጨማሪ መፍትሄዎች ተነጋግረን እስከምናዘጋጅ እናንተ እቅድ ላይ የሚካተት ሐሳብ ባማክር ፈቃድህ ይሆን?
የሚካተት ሐሳብ በማምጣት ተቃውሞ የለኝም።
እንዲህ በማሰብህ አመሰግናለሁ።
ግን ተጨማሪ ሰው ለማሰራት ስታስብ መቼም ካቀድነው በላይ ስራውን ልናሰፋ እንደሚገባ አይጠፋም።
ትክክል።
ከሆነ ለዚህ የሚያስፈልገው ገንዘብ
ከየት ይገኛል ስትል አሰብክ የሚል ጥያቄ ልትጠይቀኝ እንደሆነ እረዳለሁ።
አዎ አዎ።
ጥሩ። የመጀመሪያ ምንጭ ብዬ ያሰብኩት የትምህርት ቤታችን የብድርና ቁጠባ ማህበር ነው።
ከዚያ የሚገኝ የብድር ገንዘብ ማለት ነው።
አዎ። ምን ነው ብድር ውስጥ የመግባት ፍላጎት አይኖራችሁ ይሆን እንዴ?
ግድ የለም፣ መጀመሪያ ሐሳብህን ጨርስልኝ እስቲ።
ሁለተኛው ሐሳቤ አንተ ቀድመህ የምትበላው ዕቁብ እንዲሰባሰብ ለማድረግ ከባልደረቦቻችን ጋር ብመካከርስ?
ከብድርና ቁጠባ ምን ያህል ብር ልናገኝ እንችላለን?
አላውቅም። ነገር ግን ሐሳብህን ተረድተው የሚቻለውን ሁሉ እንዲያደርጉልህ እጥራለሁ። እናስ ምን አልክ?
አቶ በቃሉ፣ ይሄ እቅድ እኔና ባለቤቴ ኑሯችንን ለማሻሻል ስናስብ የተወለደ እቅድ ነው።
ተረድቻለሁ። ከዚያ የተቸገሩ ተማሪ ወላጆችን መርዳት የሚያስችል እንዲሆን አሻሻላችሁት።
አዎ።
እሱን ሐሳባችሁን የሚያሰፋ እንጂ የሚቃረን ሐሳብ እያቀረብኩ አይደለም። ባልኩት መንገድ እኛም መርዳት ከቻልን የሚል የወዳጅ ሐሳብ ጀባ ማለቴ ነው።
እገዛህን እኔም በቅንነት እንደተመለከትኩት ተረዳልኝ።
ብድርና ዕቁብ ውስጥ መግባቱን ከሆነ ያልፈለግከው እንደ ወዳጅ ንገረኝ።
የብድሩን ጉዳይ ያው ከባለቤቴ ጋር ከተነጋገርኩ በኋላ የሚወሰን ነው።
እሱንማ ካሳየኸኝ ቆይቶ እረዳለሁ እረዳለሁ።
ይኸውልህ እንዴት እንደሆነ ይሄ ስራ እቅዳችንን እኛ ያዋጣል፣ ያስኬዳል በሚል መንገድ ማስኬድ እንፈልጋለን።
ተገቢ ሐሳብ ነው።
የሰዎች ሐሳብን ለማካተት ፈቃደኛ ብንሆንም ያው ይሄ ስራ ግን የሚያመጣውን ጥሩም ይሁን መጥፎ ውጤት በግላችን ለመቀበል የመረጥነው እንደሆነ ከይቅርታ ጋር ብታውቅልኝ ደስ ይለኛል።
ይቅርታ የሚያስጠይቅ ምንም ነገር የለም።
ሐሳባችን ምናልባት ግትርነት እንዳይመስል ስለሰጋው ነው።
ከገባኝ ማለት የፈለግከው ያንተም ሆነ የሌላ አካል የትኛውም ተጽዕኖ በስራችን ውስጥ ጣልቃ እንዲገባ አልፈልግም መሰለኝ።
በትክክል በትክክል እንደሱ ነው።
የምመኘው አይነት ግልጽነት።
ለምን መሰለህ አቶ በቃሉ፣ አንዳንድ ስራዎች ኃላፊነት የሚወስድ ሰው እየጠፋ ወይም ጣልቃ ገብነት ተጭኗቸው ለውጤት ሳይበቁ የቀሩ እቅዶችን ስላየን ነው ያልኩ ውሳኔ ላይ የደረስነው።
እመነኝ፣ ሐሳብህን ገዝቼዋለሁ።
በቃሉ በእውነት ስለተረዳኸኝ አመሰግናለሁ።
በአንተና በባለቤትህ የሥራ ዕቅድ ውስጥ ጣልቃ እንደማልገባ ቃል ከገባሁልህ
አመሰግናለሁ።
አልጨረስኩም። የኔን ብቻ ሳይሆን ብድር በሚሰጥህ በለው የሌላ የማንኛውም አካል ተጽዕኖ እንዳይደርስብህ ለመነጋገር ለመግባባት ጥረት አደርጋለሁ።
እኔም ለዚህ ቃልህ ደግሜ ደጋግሜ አመሰግናለሁ።
እናስ ይሄን ከቋጨነው የሚቀረን ነገር አለ መምህር?
ባቀረብክልኝ የብድር ሐሳብ ዙሪያ ከባለቤቴ ጋር መነጋገር።
ጥሩ። አንተ ከሷ ጋር ወደ መነጋገር ስትሄድ እኔ ደግሞ ብድርና ቁጠባ ኮሚቴው ጋር ልነጋገርና የሚሰጡኝን መልስ ባሳውቅህ።
አቤ አቤ፣
አለሜ ጠራኸኝ እንዴ?
ምን ሆነሃል?
ምንም አልሆንኩ የኔ ልጅ፣ ምንም አልሆንኩ።
እያየው ፍዝዝ ብለህ ተቀምጠህ ስጠራ አልሰማኝም።
አውድ ሐሳብ ገብቶኝ ነው። ትየት ነው የምትመጣ የኔ ልጅ?
ከብቶቹን አሰማርቼ መመለሴ ነው።
ጎበዝ የኔ ልጅ፣ ጎበዝ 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 የኔ ጀግና። ና እስቲ ና። በል ግባና እናትህ የሚቀመስ ነገር ትስጠና ወደ ከብቶቹ ተመለስ።
ቁርስ አድርሼ ነው የወጣሁት።
እና ታዲያ
ምን ሄድ መስሎኝ።
ወየት?
ወደ ማሳችን። የመንደራችን ሰው ሁሉ ሰብሉን የአረም መድኃኒት እየረጨ እኮ ነው።
አሁን እሱ አያሳስበኝም።
አቤ እሜ እኮ ካንተ ጋር ወደ ማሳው ትሄዳላችሁ ቶሎ ተመለስ ብላኝ ነው የመጣሁት።
ነገ እንሄዳለን አለሜ።
ዛሬስ? አቤ ሌላው ደግሞ የመንደሩ ሰው ግዛቸው ሰሞኑን ወደ እርሻው ዝር ያላለው በጤናው ነው ወይ ሲባባሉ ሰምቼ ነው።
እና ምን አልካቸው አለሜ?
እኔን ስላልጠየቁኝ ምንም አላልኳቸው።
አዎ ጎበዝ፣ ቢጠይቁህም ምንም አልሆነም ብቻ ነው ማለት ያለብሽ የኔ ልጅ።
ምንም ካልሆንክ ለምን ወደ ማሳው አንወርድም?
ብሄድም ምንም ስለማልሰራ ነው አለሜ።
ለምን?
አለሜ የኔ ከተፎ ተመለስክ?
አዎን እሜ።
ጎሽ በል ያረሙ መድኃኒት መርጫም ጀሪካን አዘጋጅቼላችኋለሁ። ወደ ማሳው ስትሄዱ ይዛችሁት ሂዱ።
አባዬ ዛሬ አንሄድም አለኝ።
ለምን? ምን ሆኗል? ጊዜ ሰላም አይደለህም?
አይ ፀሐይ፣ የሆንኩትን እያወቅሽ ምን ትጠይቅኛለሽ? እምዋ
ምንድን ነው የማውቀው ግዛቸው?
እንዴ ልጄን ማጣቴ ነዋ። አቤት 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 አቤት! አይ የኔ ድምጽ ጠፈት ብሎ ይቅር ህይወትዬ፣ ከአሁን አሁን ትመጣለሽ ብዬ በር በሩን እያየሁ
አይ ግዛቸው፣
በዓይኔ ዞሮችብኝ፣ በዓይኔ ላይ ነው ዞሮችብኝ። ልጄ ህይወቴ እንዴት እንደናፈቅሽኝ።
እኔም ናፍቃኛለች።
ምን ዋጋ አለው?
እንዴት ፀሐይ፣ እንዴት
ጆሮ አልሰጥ ብለኸኝ እንጂ ደጋግሜ ነግሬህ ነበር።
ምኑን ነው የነገርሽኝ?
እንዴት ነበር የምታሽቆጠቁጣት? አበያሉህን እየሰማህ ያለ ጥፋቷ ስትቆጣት ምንም በማታውቀው ደብዳቤ ተጻፈልሽ ብለህ ከትምህርቷ።
አውቃለሁ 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 ፀሐይ፣ ለዚህ ሁላ ተጠያቂው እኔ ነኝ።
ስታጣት አልነበረም የምታደርስባት ጫና ሊገባህ የሚገባ።
አሁን
ጓደኞቿ ፊት ጎትተህ ስታስወጣትና ትምህርት አስቀርተህ ቤት ስታውላ።
እባክሽን እባክሽን ፀሐይ ተይ፣ የኔ ነገር ላለፈ ክረምት እንዲሉት ሆኗል።
ምን ማለት ነው አቤ?
አሁን ስላለፈው ማውራታችንን አቁመን ህይወቴን መፈለጋችንን እንቀጥል።
አቤ ሁሉም ጋር ፈልገናታል ብለህ አልነበር? ዛሬ ወዴት ነው የምትፈልጓት?
ፈጣሪ ወደ መራኝ እግሬ ወደ አዘዘኝ፣ እኔ ልጅ እግሬ ወደ አዘዘኝ።
ለማንኛውም እትየው ሙሉ ደውለው ነበር።
አክስቴ ለምን ደወለች? አይ የህይወቴን መጥፋት ሰምታ ነው።
አይደለም፣ ህይወት የእሳቸው ጋር መሆኗን
ምን
እውነትሽን ነው
እንዴ? አለሜ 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 ናስቲ ህይወቴ አለች ህይወቴ አለች ህይወቴ አለች። ደስ አይልም አለሜ? እንዴ ፀሐዬ፣
እትየው ሙሉ እኔ ጋር ትቆያለች ብለዋል።
ተመስገን ተመስገን ተመስገን። አቤት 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 አቤት፣ ለአንተ ምን ይሳናል? አሁን ህይወቴ አንድ ነገር ሆና ቢሆን ምን ይውጠኝ ነበር ፀሐይ፣ ምን ይውጠኝ ነበር?
እንዲህ ሆነች ቁጠራው።
አይ
እስከ መጥፋት ያደረሳት ምን ሆነና?
ያደረስኩባት በደል
እስከ ዛሬም አክስትህ እትየው ሙሉ ጋር መሆኗን ያልነገርኩህ እንዲያሁኑ የጥፋተኝነት ስሜት እንዲሰማ ፈልጌ።
አይ ፀሐዬ፣ እንዲያው ፈጣሪ ይልሽ ፈጣሪ ይልሽ።
እሜ እኔ አንዴ ሳልሄድ ህይወቴ ለሶስተኛ ጊዜ ኮንክለት ሄደች።
አይ ልጅ የለም ሌላ ጊዜ ትሄዳለህ።
አይ አይ አለሜ ያንተ ይባስ ደግሞ ናስቲ የኔ ድንቡሽቡሽ አሰይ አቤት አቤት አቤት።
እንዴት ሳባይ
ግንዱን ትተህ ቅርንጫፉን ይልቅ ቆይ እንዴት በምን ሄደች ፀሐዬ?
በአውቶቡስ ነው የሄደችው።
እና እንደነገረችሽ ብትነግሪኝ ምን ነበረበት?
ነገርኩህ እኮ ወዲያው ብነግርህ ጥፋተኝነትህ በዚህ ልክ አይገባህም ነበር።
አቤት ያንቺን ተይው፣ እንደው ያንቺን ተይው ፀሐዬ። አክስቴ ግን ምን ሆና ነው እንዴ? ቢያንስ ደውላ አትነግረኝም? እንደው ፈጣሪን በጣም ነው የምታሳዝን።
ታዲያ ወዴት ነው የምትሄደው?
አሃ ህይወት ያላገኛት
ሮ።
መምህር ብርሃኑ ከትዝታ ጋር በተነጋገረው መሰረት የወተት ላም ገዝቶ ሽያጭ ለመጀመር እየተዘጋጀ ነው። ይህንን ለማድረግ ያነሳሳቸው ደግሞ አንድም ኑሯቸውን ለመደገፍ፣ በተጨማሪም በኑሮ አቅም መድከም ምክንያት ትምህርት ለመማር ያልቻሉትን እና ያቆሙ ተማሪዎችን ከሚገኘው ገቢ ለመርዳት ነው። አቶ በቃሉ በነመምህር ብርሃኑ ሐሳብ በመደሰት ብድር እንዲያገኙ ከማድረግና ሁኔታዎችን ከማመቻቸት አኳያ ሊያግዛቸው ቃል ገብቷል። መምህር ብርሃኑ በአቶ በቃሉ ሐሳብ ቢደሰትም መጀመሪያ ግን ባለቤቱን ትዝታን ማማከር እንዳለበት ተናግሯል። የህይወት ከቤት መጥፋት በተለይ ግዛቸውን በጣም አስደንግጦታል። ህይወት ላይ ያደረሰው ከፍተኛ ጫና የተሰማው ከቤት ከጠፋች በኋላ ነው። መጨነቁ በጣም ያስታውቅበታል። ባደረገው ነገር ተጸጸተ። ባለቤቱ ህይወት የሄደችበትን ካወቀች በኋላ ተረጋግታለች። ግዛቸው ከጥፋቱ ይጸጸት ብላ ግን ወዲያውኑ አልነገረችውም። በጣም መጨነቁንና ማዘኑን ስትረዳ ከዚህ በላይ መጨከን አልቻለችም። ነገረችው። ተደሰተ። ተጨማሪ ጊዜ ማጥፋት አልፈለገም። ህይወትን ሊያገኛት ተነሳ። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 71 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ዳንኤል አበበ፣ ኃይሉ ከበደ፣ ያሬድ ኤጉ፣ ሳምራዊት ከበደ፣ ዝናሽ ጌትነት፣ ዋና ሳጅን መኮንን ንጉሴ፣ ፍሬህይወት አሰፋና ቢታኒያ አድማሱ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።